ሰላም ጤና ይስጥልኝ፣ እንደምናላችሁ የፕሮግራማችን ተከታታዮች። ፈይሰል የሙዚቃና የፕሮሞሽን ስራ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር በየሳምንቱ በዚህ ሰዓት እያዘጋጀ የሚያቀርበው በኪነ ጥበብ ዙሪያ ላይ የሚያጠነጥን ፕሮግራማችን ነው። ከረጅም ዓመታት በፊት የራሱን የሙዚቃ ባንድ በማቋቋም አብረውት ላሉት የሙያ ባልደረቦቹና ለራሱ የስራ ዕድል በመፍጠር እንዲሁም ደግሞ የራሱን አልበም በራሱ የሙዚቃ ቤት በማሳተም እየሰራ የግጥምና ዜማ ደራሲ፣ ድምፃዊና ሙዚቀኛ ዳዊት ጽጌ እንዲሁም ደግሞ በሀረሪ ብሔረሰብ ሙዚቃው ተወዳጅነትንና ታዋቂነትን ያገኘው በሀረሪ ብሔረሰብ ተወላጆች ብቻ ሳይሆን በሌሎች የሀገራችን ማህበረሰቦች ዘንድም ተወዳጅነት ያተረፈው ሂሳን አብዱሰላም፣ እሱም እንዲሁም የግጥምና ዜማ ደራሲ ነው፣ ሙዚቀኛ ነው፣ ድምፃዊ ነው። ሁለቱም የዛሬ ፕሮግራም እንግዶቻችን ናቸው። እነሱን ወደ መድረክ ጋብዛለሁ። አብራችሁን ቆዩ።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ። በኖርኩበት ዕድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው። አንቺ ያላየሽው ቤት ፍቅርሽ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ። የሰራሽውን ቤት አታውቂውምና ልብሽ ቁልፉን ይስጥሽ ክፈቺ። በጣም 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 ነው የምወድሽ። በጣም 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 ነው የምወድሽ። እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ።
እኔ ልሙት በጣም ነው የምወድሽ። በጣም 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 ነው የምወድሽ። በጣም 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 ነው የምወድሽ። በጣም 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 ነው የምወድሽ። እናመሰግናለን፣ እናመሰግናለን።
ዳዊት ካንተ ልጀምርና ዳዊት ሙዚቀኛ፣ ድምፃዊ የትኛውን የበለጠ ያስጠራው ዳዊት?
ያው የተባለው ሁሉ አለ፣ ግን በየትኛው እንደተሳካልኝ እስካሁን አላወኩም።
ስትነሳ የጀመርክበት? እሺ።
መጀመሪያ ክራር፣ ሃርሞኒካ፣ ከዛ በኋላ ማሲንቆ፣ ከዛ በኋላ ጊታር፣ ከዛ በኋላ እያለ ጊታሮቹ፣ ከዛ keyboard ም አልኩኝ። ከዛ በኋላ እንግዲህ ደግሞ የተቀባይ ድምፃዊ ሆኜ ጀመርኩ። ከዛ ደግሞ የውጭ ሀገር ዘፈኖች ስዘፍን ስዘፍን ቆየሁና ብዙ አመት፣ ከዛ በኋላ ወደ በደንብ አፌን ወደ ፈታሁበት ሆኜ አሁን ያው ስለ ዘፋኝ ሆኜ እየሰራሁኝ ነው። እንግዲህ ጊታሩም ምኑም ምኑም አለ፣ ጊዜው ጊዜው ሲፈቅድ እጫወታለሁ። ስለዚህ የጀመርኩት እንደዛ ነበር። አሁን ያለሁበት ደግሞ እንደዚህ ነው ማለት ነው።
በጣም ቆንጆ። ስንት አልበሞችን ለህዝብ አድርሰሃል ዳዊት? በአልበም ደረጃ?
27 28 ዘፈን 28 ዘፈን አግኝቼ አለኝ።
28 ዘፈኖች ናቸው።
ከ28 ዘፈን ሁለት አልበም ማለት ይቻላል። አንደኛው በ1989 ዓመተ ምህረት የወጣ ነው። እሱን እንግዲህ እዚህ መሀልም አብሮኝ የሰራ ሰው አለ ያንን አልበም። በነገራችን ላይ አልበሙን የቀዳነው ሰዎችና የዘፈንኩት ነን የምናውቀው ቢባል ውሸት አይሆንም። ግን በጣም የሚገርመኝ ነገር አንድ ዘፈን አሁን ሁሉም ዘፋኝ በየሰርግ ቤቱ ይዘፍነዋል። አንድ ዘፈን ነበረች። አሁንም እኔም ዘፍናታለሁ።
እስቲ አንጎራጉራት እንደው እስቲ እኔም አስታውሳታለሁ፣ ግን የማያስታውሰው እንዲያስታውሰው እዚህ ጋር እንደው አንጎራጉራት ምን
እሺ፣ ማንጎራጎሩ ይኑርና ያው ሁለት አልበም ነው ያለኝ። አንደኛው 14 አንደኛው 13 አለው 27። 28ኛ ዘፈን ደግሞ አንድ single ዘፈን አንድ ፊልም እንደ soundtrack ሆኖ አንድ ፊልም ላይ ንጉስ ናሁሰናይ የሚባል ፊልም ይመስለኛል። አዎ፣ እሱ ላይ አንድ ዘፈን አለች። ያቺ ዘፈን እንግዲህ 28ኛ ዘፈን በዳዊት ስም የተመዘገበ ማለት ነው። እና ያው ከነኚህ ውስጥ ቅድም ያልከውን እንግዲህ አንጎራጉር ካልከኝ ላንጎራጉር መሀሏን ብቻ ነው።
እንድታስታውሰን ነው።
ታሪክም ብዙ አላት። እሺ፣ ወገንም እዚህ ላይ ዘመድም እዚህ ላይ ወዳጅም እዚህ ላይ እስክስታውን አሳይ፣ ሲበሉም አንድ ላይ ሲጠጡም አንድ ላይ ሲቀመጡም አንድ ላይ ሲዘፍኑም አንድ ላይ ሲለያዩ እንዳላይ።
አንቀበለውም።
እሺ፣ ይሄ ነበር ማለት ነው። አመሰግናለሁ።
እስቲ አንተ ስለዘፈንካቸው ዘፈኖች እንደዚህ አሁን በጠራሃቸው ባለሙያዎች ላይ ስለ ፈጠራዎቹ እናውራ። የፈጠራዎቹ ባለቤት አንተ ነህ? ግጥምና ዜማዎቹን የሰራሃቸው በሙሉ ወይስ ከሌላ ደራሲም ትወስዳለህ?
ያኛው አሁን ያልኩት ዘፈን ያለበት አልበም ውስጥ ከ13 ዘፈን 12ቱን ግጥም ይልማ ገብረአብ ነበር የሰራው። አንዷን እኔ ነኝ የሰራኋት ከነ ዜማዋን። ዜማዎቹን ግን በጣም ብዙ ውስጥ ገብቼ ነበር። ግን ዜማው ውስጥም ብዙ ሰዎች ነበሩበት። ዳዊት መድፈሩ የሚባል አንድ ደግሞ በህይወት የሌለ ሌላ ዜማ ደራሲ በጣም አጭር ዜማ የሰጠኝ ነበር። አስናቀ ገብረየስ የምታውቁት ድምፃዊ ጎበዙ ደግሞ ይሁኔ ደግሞ ይሁኔ ሃሎ የሚል ዘፈን በሱ ነው የምታስታውሱት። ይሁኔ የሚባል ይሁኔ በላይ አይደለም፣ ሌላ ሌላ ይሁኔ። ከዛ ደግሞ ሌላ አንድ ነምሩድ የሚባል ደግሞ አሁን ሌላ ስራ ውስጥ ያለ ልጅ፣ ነምሩድ ነሙር ነው፣ ነምሩድ አይደለም፣ ነሙር የሚባል ልጅ እና ቴዲ ቴዎድሮስ ካሳሁን ከቴዲ አፍሮነት በፊት ማለት ነው። ቴዎድሮስ ካሳሁን። እንዲያውም በጣም የሚገርመው ነገር እቺ አሁን ያልኳት ዜማ እቺን ዜማ ነው በቃ የሰጠኝ። እዚህ መሀል በደንብ ታሪኳን የሚያውቅ ሰው አለ እና እቺን ዜማ አባባል አሁን ያልኳትን ነው።
ቴዲ አሁን የዘፈንካትን ዘፈን?
አዎ። እና በቃ ያው የልጁ ችሎታ በ87 ዓመተ ምህረት ነሐሴ ወር አካባቢ ይመስለኛል እንግዲህ መጀመሪያ ከኔ ጋር የተዋወቀውና ያው እኛ በአንድ መጥቶ በዛ ጊዜ ሂልተን ሆቴል ነበር የምንሰራውና ያው ተዋውቀን ይቺን ነገር ዘፈን እየሰራሁ አልበም እየሰራሁ እንደነበረ ስነግረው እንደዚህ እንደዚህ አለኝ። ቢኒያሚርም አንደኛው፣ እንዲያውም እሱ ሙሉ ዘፈን ሙሉ ዜማ ነው የሰጠኝ። ቴዲ በዛ ጊዜ የሰጠኝ ይቺን ብቻ ነው። ግን ያው እንደሚባለው ብዙ ከሚበዛው ነገር በጣም የጠራው ነገር ይበልጣል መሰለኝ እና ያው እስካሁን ድረስ ብዙ ሰዎች በየሰርጉ ቤት ሲሉ ትሰማለሁ። እኔ እንዲያውም አሁንም ሰርቼው አልቋል እንደገና ያው የኔ ዘፈን መሆኑን እንዲታወቅልኝ ስለምፈልግ ማለት ነው። እና ያችን ዘፈን የሰጠኝ እሱ ነበር። አንድ ዘፈን ከነግጥሙ ከነዜማው ሰርቻለሁ። ሌሎቹን ዜማዎች ግን ያው ብዙዎቹ ውስጥ ገብቼ ነበር አብሬ ከነኚህ ቅድም ከጠራኋቸው ሰዎች ጋር አብሬ ማለት ነው።
ኢሳን ከየት ተገኘ? የት ተወልዶ ያደገ? ኢሳን እንዴት ነው?
በመጀመሪያ ደረጃ አማርኛ ላይ ትንሽ ኮልተፍ ብልም ይቅርታ ጠይቃለሁ።
እሺ።
እኔ ተወልጄ ያደግኩት አዲስ አበባ ነው።
አዲስ አበባ።
አዲስ አበባ በተለምዶ ኳስ ሜዳ የሚባለው።
እሺ።
ቴዲና እኔ አንድ ሰፈር ነው።
Okay።
ቴዲ አፍሮ ማለት ነው።
ቴዲ አፍሮ።
ኳስ ሜዳ ልጅ ነኝ።
ታዲያ እንዴት ነው አሁን አማርኛ ላይ ኮላጥፋለሁ ብለሃል። አዲስ አበባ ተወልደህ ካደግ ያንን ተጽዕኖ ያመጣው እንዴት ነው? አዲስ አበባ ያው ኳስ ሜዳ አካባቢ ተወልደህ ካደግ አፍ መፍቻ ነገሩ ላይ እንዴት ነው?
ከልጅነት ጀምሮ ከቤት አልወጣም ነበር፣ አያስወጡኝም። እና የምንማረው ትምህርት ቤት ደግሞ አወሊያ ነው የተማርኩት። አወሊያን ታውቀዋለህ? አረብኛ ነው የሚያስተምሩ። እዛ ትምህርት ቤት ደግሞ የምንማረው ሁላችንም የምናወራው እሱን ነው። ቤት ስገባ ደግሞ ያው ሀረሪ ቋንቋ ነው። ለዚህ ነው ብዙ
ቋንቋውን በደንብ ትችለዋለህ አይደለ? የሀረሪ ብሔረሰብ ቋንቋ
ሀረሪ በደንብ እችለዋለሁ።
እንዴት ገባህ ወደዚህ ወደ ሙዚቃ ህይወት ውስጥ እንዴት ልትገባ ቻልክ ኢሳን?
ወደ ሙዚቃ እንኳን መጀመሪያ እኮ አንድ ሰው ውስጡ የሆነ እንትን ይኖረዋል፣ ስሜት ይኖራል። ሙዚቃ ወድ ነበር በጣም ልጅ ሆኜ ማለት ነው። እና ታስታውሱ እንደሆነ አንድ ሰሞን በኢትዮጵያ ቲቪ 8 ሰዓት 7 ሰዓት አካባቢ የትምህርት ፕሮግራም ነበር የሚያስተላልፉት። እዛ ላይ አንድ ፈረንጅ ነበር ጊታር ይዞ ቦክስ የሚጫወት እና ከትምህርት ቤት በቃ ሮጬ ነው ቤት መጣ። ለምን ቪዲዮ አዘጋጅቼ እሱን record ለማድረግ ለመቅዳት ያን ቀድቼ የእሱን አያያዝ እያየሁ ነበር የጀመርኩት። ጊታር ራሱ መጀመሪያ በእንጨት ሰርቼ ማለት ቤት ውስጥ። ከዛ እያለ እያለ ያው እንደ አሊ ቢራ አለ ብዙ ዘፋኞችን በማየት።
እስቲ ለህዝብ ስላደረስካቸው ስራዎች እናውራ። በአልበም ይሆናል በነጠላ ዜማም የሰራቸው ስራዎች።
ስለ HIV ሰርቻለሁ። በነጠላዎች ካየ የባድመ ሽራሮ ጊዜ፣ የአሁኑ ዩኔስኮ፣ ስለ ቦምባርሊ ከቴዲ አፍሮ ጋር የተሰራው።
Okay፣ እሱ ላይ አንተ?
አዎ፣ bass line drum ኡን አብረን ነው እንትን ያለው።
Okay፣ እሺ።
ክሊፑ ላይም ያው maybe ታይ ይሆናል። ያን ሰሞን የአላህ ይርሐመው የአባቴ ሞት 15ኛ ቀን ነበር። ብዙ ክሊፑ ላይ ያልተሳተፍኩም።
Okay።
እሱን ሰርተናል አብረን። ስለ copyright ሰርተን እነዚህ ሰርቻለሁ።
የዘፈን ግጥሞችህንና ዜማዎችን የምትሰራቸው አንተ ነህ?
ግጥም እንኳን ብዙ የራሴ አልበም ላይ ብዙ አልጠቀምም።
Okay።
ምክንያቱም ወደ ዜማው ነው ማደላው። ቢያንስ ከግማሽ በላይ የራሴ ዜማ ነው የምጠቀመው። ለሌላ ሰው ያው እንደነ ባቡሬ ከነጋሻ በራጋይ ስራ ነው፣ አመላዬ የቃቂ እነዚህ እኔ ጽፌ የሰጠሁት።
ዳዊት በፊት ቲቪ ላይ ሳይ የሀረሪ ብሔረሰብ ሙዚቃ ሲጫወት ትዝ ይለኛል እኔ፣ እና ብዙ ሰዎች ይሄ ልጅ ሀረሪ ነው እንዴት ነው ምናምን ይሉ ነበር። እና የዳዊትን የሀረሪ ብሔረሰብ ዘፈንን አይተኸዋል? እንዴት አየኸው? እስቲ እናንተ ስታየው።
ከቲቪ በፊት ብዙ ሰርግ ላይ እንገናኛለን። ብዙ ሰርተናል ከሱ።
ከዳዊት ጋር።
ከዳዊት ጋር። ቢያንስ 12 ዓመት፣ 12 ዓመት ይሆናል።
12 ዓመት።
ይሄ ሁሉ ዓመት አብረን እየሰራን ያለ ነው። ሰርግ ላይ እንገናኛለን።
ቆንጆ ነው።
ምን አይነት ጸባይ ያለው እሱ፣ አንዳንዴ እኔ ራሴ ሂልተን ሄድ ነበር እነሱ ጋር ሙዚቃ ለማየት ብቻ። ሁሉም ቋንቋ ይደፍራል፣ ያጠናል፣ ይዘፍናል። እና ይሄ ነገር ትክክለኛ ቋንቋውን ተጠቅሞ ነው ወይስ አስመስሎ ነው የሚዘፍነው? እንዴት ነው የሚል ነገር አስብ ነበር ለራሴ፣ ጣሊያንኛውን ፈረንሳዩን ሲዘፍን። እና ሀረሪ ላይ ቲ በኪነት የሚዘፍን እንዳውም ዘፍነዋል። ትዝ ይላችሁ እንደሆነ ቲቪ ላይ።
እስቲ አስታውሰን አስታውሰን፣ ምን አለበት?
አብሮ ከዘፈነ።
አብሮ እንደ ይዘፍናል።
ቲበኪነት ቲበኪነት ሕልቤ ቲበኪነት።
ቲበኪነት ሕልቤ زدت ملاح تانتاما ማንባራሕ የሌ ማንባራሕ የሌ።
በአማርኛ።
زدت ملاح ታንታማ ማንባራሕ የሌ ማንባራሕ የሌ። ታለቅሳለች ታለቅሳለች በእውነቱ ታለቅሳለች ታለቅሳለች በእውነቱ ዚት መላታንታማ ማኑባራሕ የሌ ማኑባራሕ የሌ።
ይህን ዘፈን ዘፍኖታል።
شكرا خطير.
እና ይሄንን ሲጠይቀኝ አረጋገጥኩ ስል ኸ ሐ ቃ የሚለውን ቃላቶች አንድ ባንድ ነው የሚጠይቅ። እሷን ከጻፋት በኋላ እያለ ያሰማህና ነው እርግጠኛ መሆኑን ሲያረጋግጥ ነው መድረክ ላይ ወጥቶ የሚዘፍነው። እና በዛው በጣም ቆንጆ መሆኑን እንትን ካልኳ ቲቪ ላይ እንዲያውም ተለቋል እሱ ዘፈን።
ሁለታችሁም ባላችሁ የግጥምና ዜማ ፈጠራ ለሌሎች የሙያ ባልደረቦቻችሁ እንደሰጣችሁ አውቃለሁ። እኔ ተመልካቹ እንዲያውቀው ይሄ የሚለውን ዘፈን ዜማውን ወይ ግጥሙን እንደዚህ የሰጠሁት እኔ ነኝ።
ሞገስ መብራቱ የሚባል ድምፃዊ ለሱ አንድ ዘፈን ሰጥቼዋለሁኝ። ለማቲያስ ተፈራ አንድ ጨዋታም ሁሉ አላምራለኝ የምትል እሱን ዘፈን እኔ ነኝ የሰጠሁት ግጥሙን እስከ ተወሰነ ጊዜ እስከ ተወሰነ ነገር ድረስ። ከዛ በኋላ ቢኒያም ነው የጨረሰለት። ሌላውን አንድ ሙሉውን ግጥሙንም ዜማውንም ለጸደኒያ ደግሞ
እከተልሃለሁ በሄድክበት በቆምክበት ሁሉ።
ሌላ ሳላይሽ ካደርኩ የሚለው የሸዋንዳኝ ደግሞ አዎ፣ እሱንም ያው የመጀመሪያውን የጻፍኩት ሌላ ነገር ነበር።
ሸዋንዳኝ ነው።
በኋላ ቴዲ ጻፈው ተባለና ቴዲ ነው ግጥሙን የጻፈው። ግጥሙ ግን ያው ዜማው ግን የኔ ነው ማለት ነው። እነኚህ ናቸው።
እኔ እንኳን መጀመሪያ ግጥም ሆነ ዜማ ለመስጠት ያበረታታኝ መጀመሪያ የምለው ነገር ምንድን ነው? ላፈንቴኖች መጀመሪያ ያወጡት ካሴት፣ መጀመሪያ ያወጡት ካሴት ላይ የራሴ ግጥምና የራሴ ዜማ ሳይሆን የድሮ ዘፈንን remix አድርጌው አስተካክዬ የሰጠኋቸው ዘፈን አለ። እዛ ላይ ካስታውሳችሁ ዘፈኑ አይ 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 አያቻሚሬ ኡንጫ አናይ የሚለው። ከዛ በኋላ ያው ሙሉ ሳይሆን part part ላይ፣ ለምሳሌ ባቡሬ ላይ ከነጋሽ አበራ ጋር የሰራ ነው። ባቡሬ ላይ ያለው፣ የቃቄ አመላይ ላይ አድርኛ part ኡ፣
Okay።
ከመሐመድ ስርጋጋ ጋር ደግሞ አንድ ሁለታችን ሀረሪና ስልጤ አብረን የሰራ ነው አለ።
የሀረሪና
ሌላ ወደፊት የሚወጣ ሙሉ ግጥም ለቴዲ አፍሮ ሰጥቼዋለሁ። ሀረሪ በሀረሪ ማለት ነው።